የደቡብ ኦሞ ዞን ምክትል አስተዳዳሪና የዞኑ የሰላምና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ የዞኑን ሰላም አናግቷል በተባሉ ተጠርጣሪዎች ላይ ምርመራ መጠናቀቁን ተናግሯል። በደቡብ አሬ ወረዳና ጂንካ ከተማ ሁከት ፈጥረዋል ተብሎ ከተጠረጠሩ ከ1500 ግለሰቦች ውስጥ ምርመራቸው በተጠናቀቀባቸው ግለሰቦች ላይ ብቻ ክስ እንደሚመሰረት ተናግሯል።
ከዛ ውስጥ እያንዳንዱን እያጣራን እንግዲህ በፖሊስ ደረጃ ተጣርቶ የተለቀቁ ወደ 413 የሚሆኑ ሰዎች በፖሊስ ደረጃ ማለት በድርጊቱ ይህን ያህል ተሳታፊ ያልሆኑ ሰዎችን ምክር ተሰጥቶ የተለቀቀበት ሁኔታ ነው ያለው። ከዛ ውጪ አብዛኛውን ደግሞ ወደ 710 የሚሆኑ ሰዎችን ያው በፍርድ ቤት ዋስትና ማለት የዋስ መብታቸው ተጠብቆ እንዲወጡ የተደረገበት ሁኔታ ነው። እንግዲህ ከዚህ ውስጥ በአጠቃላይ በቀጠሮ ከሚመላለሱት ውስጥ ወደ 22 የሚሆኑ አካላት በፍርድ ቤት ቀጠሮ ላይ ያሉት ናቸው። በአጠቃላይ እነዛን ጨምሮ የጊዜ ቀጠሮ በማረሚያ ቤት ሆኖ ይሄን አጠቃላይ እንዲከታተሉ ያደረግናቸው ሰዎች 390 የሚሆኑ ሰዎች አሁን በማረሚያ ቤት ሆኖ ያው ከዚህ ውስጥ ክስ የሚመሰረትበት ሁኔታ ተመቻችቶ ወደ ክስ መመሰረት ደረጃ ላይ ደርሰናል ማለት ነው።
ተይዘው ከነበሩ ከ1513 ተጠርጣሪዎች ውስጥ በ390 ግለሰቦች ላይ ብቻ ክስ ይመሰረታል በመባሉ የጥቃቱ ሰለባ ነን ከሚሉ የዞኑ ነዋሪዎች ውስጥ ለአሜሪካ ድምጽ አስተያየታቸውን የሰጡ ተጎጂዎች ተቃውሟቸውን አሰምቷል። የጂንካ ከተማ ነዋሪ መሆናቸውን የተናገሩት አቶ ጀማል አሊ አንዱ ናቸው።
አሁን ብዙ ሰዎች ወንጀል ላይ በትክክል የሚታወቁ ሰዎች ቀጥታ በዋስ የተፈቱ ነው። ይህንንም እኛ ከቶልታ ማህበረሰብ ህዝብ ጠቅላላ መጥቶ አሁንም መኖራችን ዋስትናችን አደጋ ላይ በሆነበት ሰዓት እንደዚህ አይነት ሰዎች በፊት ለፊት ላይ ቀድሞ የሚታዩ ሰዎች በዋስ ሲፈቱ ነገሩ እዛ ያለው ነገር አይበርድም እና እዛ አሁንም እነዚህ የታሰሩ ሰዎች ሲፈቱ ልብ ልብ የሰጠ ነው ብለን እዚህ ዞን አስተዳደርም ገፍተን ነበር። ያለው ነገር ያው ለኛ በራሳችን አስጊ ነው። አሁንም ድረስ በየቦታው ላይ ይፎከራል። ምንም የሚመጣብን ነገር የለም። ይሄ የታሰሩ ሰዎች የተፈቱ ነው ምናምን ባል ነገር ነው። ወንጀለኛ በቀጥታ እኛ ፊት ለፊት ላይ የተያዙ ሰዎች መፈታት የለባቸውም።
በነጻ የተለቀቁ ነው ሲባል በመስማታቸው ማዘናቸውን የገለጡት በደቡብ አሪ ወረዳ የቶልታ ከተማ ነዋሪና ተጎጂ ነኝ የሚሉት አቶ ተረፈ ተጫኔ ናቸው።
ከህግ በኩል ያለው ነገር ብዙም እኛ አሁን አንዳንድ አሁን ምስክር የሚባሉ ሰዎችን ማለት ነው ምስክር የቶልታ ህዝብ በሙሉ ምስክርነት ብዙ ተሳትፎ አለው። አሁን እንደዚህ በዋስ ተለቀቀ በዋስ እንደዚህ ሆነ ሲባል የምስክርነቱ ሂደቱን ያስፈራል። ወጥተህ ማን ጋር ነው የምትኖረው?
አቶ ተረፈ ከሁሉም ያስፈራናል ያሉት እየደረሰብን ነው የሚሉት ዛቻና ማስፈራሪያ እንዲሁም ይህንን ተከትሎ እየደረሰብን ነው የሚሉት ስጋትና የስነ ልቦና ጉዳት መሆኑን ገልጿል።
ከዚህ በኋላ ወደፊት ያለው ነገር ራሱ በጣም አስጊ ነው የሚሆነው። እነዚህ አሁን በዋስ በምናምን የወጡት ሰዎች ተደራጅተው አንድ ላይ የሆኑ እየተወያዩ በቃ ከዚህ በኋላም የኛ ትግል ይቀጥላል እያሉ ነው የሚያወሩት። እነሱ ግን እኛን እንደዚህ አሳስረው በሰላም ሊኖሩ መስሎ ነው መሰለኝ። ግን ልዩ ኃይሎች ባሉበት ላይ ነው እነሱ እስካሁን እዚህ ላይ በሰላም የሚኖሩት እንጂ ከዛ በኋላ ግን እንታየል ምናምን ብሎ ዛቻ ነው እንደው የምንሰማው ጭራሽ።
አቶ ደሞ ግን ወንጀል መፈጸማቸው የታወቀ እንዲሁም የሚያስጠይቃቸው በቂ ማስረጃ ተገኝቶባቸው በነጻ የሚለቀቁ ተጠርጣሪዎች አይኖሩም ሲሉ አስተባብሏል።
ስለዚህ 710 የሚሆኑ ሰው በዋስትና የተለቀቀ ማለት አሁን የፍርድ ሂደት ያገኘ ማለት አይደለም። ምክንያቱም በወረዳ ፍርድ ቤት የክስ ሂደት መመሰረት የሚችሉ case ኦች ካሉ ወደ ወረዳ ነው የምንለቀው፣ በወረዳ ፍርድ ቤት ማለት ነው። በዞን ደረጃ ፍርድ ቤት የሚታዩ አሉ፣ በዞን ደረጃ ነው። ስለዚህ በዋስትና የተለቀቀ ሰው ተለቋል ብሎ ነው አሁን አብዛኛው ህዝቡ ጋር ቅሬታ የሚቀርበው። እኛ በዋስትና የዋስ መብታቸውን መለቀቅ ያለንባቸው የዋስ መብታቸውን አስጠብቀን መልቀቅ ያለንባቸው ሰዎች እንለቃለን። ይሄ ማለት ይሄ ሰው አይጠየቅም ማለት አይደለም።
ይህ በእንዲህ እንዳለም አቶ ጀማል ቤታቸው የተቃጠለባቸውና የተጎዱ ዜጎች በቂ ድጋፍ እንዳልተደረገላቸው በስልክ ለቪኦኤ በሰጡት አስተያየት ተናግሯል።
ሰብአዊ ድጋፍ ያው እንደ መጀመሪያው ባይሆንም የተወሰነ አለ። አሁን በቤት ዙሪያ ግን ቤቶች እየተሰሩ ነው ያሉት። የቤት ስራው ብቻ በቂ አይደለም ነው። እኛ አሁንም ቢሆን እንደዚህ ወንጀል ሰርቶ የመሸማቀቅና እንደ ፍራቻ ነገር ስሜት ያንም የሚታይ ነገር የለም።
የደቡብ ኦሞ ዞን ምክትል አስተዳዳሪና የዞኑ የሰላምና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ ደግሞ የዞኑ ሕዝብና መንግስት የተቻላቸውን እያደረጉ ነው ሲሉ ምላሻቸውን ሰጥተዋል። ከወራት በፊት ሚያዝያ 1 2014 ዓ.ም በደቡብ ክልል ደቡብ ኦሞ ዞን ጂንካ ከተማ ጨምሮ በዞኑ አንዳንድ አካባቢዎች የጸጥታ ችግር የተፈጠረው የአሪ ብሔረሰብ በዞን መዋቅር ካልተደራጀ በሚል ከሚቀርብ ፖለቲካዊ ጥያቄ ጋር የተያያዘ ሲሆን የሰው ሕይወት እንዲያልፍና ንብረት እንዲወድም ምክንያት መሆኑን መዘገባችን ይታወሳል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዲዮስ ሐዋሳም።